ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ የተገናኘ ነው። ዛሬ ግን ከወትሮ ለየት ባለ መልኩ እንግዳ ይዤላችሁ መጥቻለሁ። ዘመዴን እዚህ ጋር ኤርሚያስ ይባላል። አዲስ እንግዳ ይዤ መጥቻለሁ። ኤርሚ፣ እስቲ ራስህን አስተዋውቅ። ማነህ? ከየት አካባቢ ነው የመጣኸው? ከመጣ ስንት ጊዜ ሆነ? ግለጽላችሁ ለእኔ ተመልካቾች።
እንዴት ናችሁ? ሜሊ፣ እንዴት ነሽ?
እግዚአብሔር ይመስገን።
ስላገኘሁሽ ደስ ብሎኛል። ኤርሚያስ እባላለሁ ከአዲስ አበባ ኢትዮጵያ። መሀል መርካቶ።
መሀል መርካቶ።
ነው ተወልጄ
የአውቶቡስ ተራ የመርካቶ ልጅ። እንትን ነህ፣ ምንድን ነው፣ አራድዬ ልጅ።
በአሁኑ ቋንቋ የአራድዬ ልጅ፣ የመርኬ ልጅ።
አራድዬ። ስንት ጊዜ ሆነ?
ግሪክ 1 አመት ከ4 ወር ከ5 ወር እንደዛ አካባቢ።
አዎ፣ ግን አትመስልም ኤርሚያስ በእውነቱ። እኔ 1 አመት 5 ወር ላይ ገና አልቅሼም አልጠገብኩም ነበር ናፍቆት ምናምን። አንተ ግን በአንዴ ልምድምድ አድርገዋል። እንዴት ነው ከመርካቶ መጥተህ፣ ጓደኞች አሉ፣ ቤተሰብ አለ፣ እንግዲህ በጣም ብዙ ነገር። ያን ሰፈር ደግሞ ከሌላው ሰፈር በተለየ ሞቅ ያለ ነው እና እዚህ ደግሞ የሰው ሀገር ነህ፣ እኛን ያለን ብዙ ሰው የለም እና እንዴት እሱን አቻችለህ እንደኖርክ እስቲ አዲስ ለሚመጡም ለሚያስቡም ለነበሩም ካሉ አዳዲሶች እስቲ ንገራቸው።
እንግዲህ አንድ የእግዚአብሔር እርዳታ ነው። ሁለት ደግሞ ራስን ለዛ ነገር ማዘጋጀት፣ ራስን ready ማድረግ ነው። ምክንያቱም አንድ ጊዜ ሰው ከወጣ በኋላ ራሱን ለብዙ ነገሮች አጋልጦ ሲሰጥ ready መሆን አለበት። So ዝግጁነት ሁሌም ጥሩ ነገር ነው። ከሀገር ስንወጣ ራሳችንን አዘጋጅተን ነው ለብዙ ነገር። Positive ም ሊሆን ይችላል፣ negative ም ሊሆን ይችላል። ለሚመጣው ለየትኛውም ነገር ራስን አዘጋጅቶ positive ከሆነ እንደ አንድ opportunity ይሆናል። ያንን positive ነገር መጠቀም ወደ positive energy ቀይረን፣ negative ም ነገር ከሆነ እንዴት ነው ያንን ነገር ማሸነፍ የምችለው፣ እንዴት ነው ያንን ነገር መወጣት የምችለው የሚለውን ነገር አስበን ready ሆነን ስለምንመጣ ብዙ ነገር ቀላል አይደለም፣ ግን ደግሞ የራስ ዝግጁነት ነገሮችን ያቀላል ብዬ አስባለሁ።
Yeah፣ እሱን ነው እኔ የማየው በአንተ ውስጥ። ለምን የራስ የሆነ ኑሮ የነበረ፣ እንግዲህ Mister Engineer የምትባል ሀገር የነበርክ፣ ባለ master፣ ባለ ዲግሪ፣ ባለ ምናምን የነበርክ ሰው እዚህ ደግሞ መጥተህ እንግዲህ በአንድ ጊዜ በቃ ማለት ያለውን እድል ወይም ደግሞ opportunity የሚባለው እሱን ተጠቅመህ ምንም ነገር ሳትመርጥ የእውነት ራስህን ባገኘው መንገድ ላይ አሰማርተህ ራስህን ለማሻሻል የምትጥርበት መንገድ በጣም ይገርመኛል። እስቲ የመጀመሪያ ስራ ምን ነበረ እዚህ ሀገር እንደመጣ?
ግሪክ እንግዲህ እንደገባን ከካምፕ ወይም መንግስት ያኖረን ከነበረበት ቦታ ላይ ከወጣን በኋላ አዲዳስ company ውስጥ ነበር የገባነው። አጋጣሚ ያው ስራ ጀምሩ ተባልን፣ አዲዳስ company ውስጥ ገባን። አዲዳስ company ውስጥ መጀመሪያ የሰራሁት ከኮንቴነር እቃ
ካርቶን ማውረድ፣ ካርቶን መደርደር፣
Forklift ላይ ካርቶን መደርደር warehouse ውስጥ ማለት ነው። Warehouse ውስጥ ካርቶን እንደረድራለን፣ ኮንቴነር ምናምን ብቻ እንደዛ። ከዛ ግን ፈጣሪ ረድቶኝ መጀመሪያ ቀን ላይ scan ማድረግ፣ pick ማድረግ እቃ ምናምን ነገር እንደዛ አይነት ነገር ነበር። ከዛ በኋላ ደግሞ እንደዚህ ካርቶን ምናምን፣ ከዛ ጥሩ እንደሆንኩ አለቆቹ አይተው ሮሆቦቶች ጋር ምናምን ነገር ጥሩ እንደምሰራ አይተው ከሮሆቦቶች ጋር አዲዳስ company packaging ውስጥ ማለት ነው። Same thing ያው ካርቶን ነው እዛም ያለው፣ እቃውን ካርቶን ውስጥ ምናምን።
ከመሸከም ወደ ማሸግ ተሸጋገር። እንደሱ እናርገው አይደል?
እንደዛ ነው።
አዎ።
Obviously ማለት ማንም ሰው ከሀገር ሲወጣ ባለኝ ሙያ፣ ባለኝ experience፣ ባለኝ እውቀት ሰራለሁ ወይ ምናምን ብሎ አይደለም አስቦ የሚወጣው። ምንም ሊሆን ይችላል፣ ምንም እሰራለሁ ብሎ ነው አስቦ የሚወጣው። ይሄ ዝግጁነት ካለ ብዙ ነገር ቀላል ይሆናል ብዬ አስባለሁ።
Yeah፣ እሱ ነው በጣም የሚገርመኝ። ለዛ ነው እኔ አልቅሼ እንኳን አልጨረስኩም የምልህ ማለት ነው። እኔ አሁን እንዳንተ አልነበርኩም ስመጣ፣ like የሆነ ስራ ላይ ተሰማርቼ ምናምን የማውቅ ሰው አልነበርኩም። ግን እንደዛም ሆኖ በቃ ልክ የሆነ የቀረብኝ ነገር ያለ እስከሚመስል ድረስ በፕሮግራም ነበር የማለቅሰው እና የመጀመሪያዎቹን ወራቶች ወይም አመት ልል እችላለሁ። እና ከአንተ ያየሁትኝ ያን ነገር ነው። በቃ ወዲያውኑ ወደ system ውስጥ ግብት ብለህ ወዲያውኑ በተዘጋጀልህ ነገር ምንም አይነት እድል ሳትመርጥ ራስህን በቃ ወደ ጥሩ ነገር ለመምራት ያለህበት መንገድ በጣም ስላስደነቀኝ ነው ዛሬም ለተመልካቾቼ ይዤላችሁ የመጣሁት። አሁን ደግሞ በጣም ጎበዝ ሳንዱች ሰሪ ሆነሃል። ወደ ሳንዱች እንዴት ነው የገባኸው?
አጋጣሚ ነው። አንድ ጓደኛዬ ላንጃ ይሰራ ነበር። ላንጃ ማለት ያው በዚህ ሀገር ቋንቋ ሳህን አጠባ ዲጄነት።
ላንጃ ማለት ዲጄ ዲጄ ሳህን ማጠብ። እሺ።
እንትን ዴራ የሚባል ሆቴል፣ አቴንስ ላይ ያለ ሆቴል ላይ እንደዛ ይሰራ ነበር እና እሱ relocation አግኝቶ ወደ ፈረንሳይ ሀገር ሄደ። ወደ ፈረንሳይ ሲሄድ እኔ እሱ ስራ ላይ ተተካው። ከአዲዳስ ወጣውና እሱ ስራ ላይ ገባው። 15 ቀን ምናምን ዲጄነት ሰራው።
ሳህን አጠብክ።
እና 15 ቀን እሱን ሰራው። ከዛ ሼፉ ሲያየኝ ምናምን ተመቸውት። Actually አንድ ጊዜ የሆነ አሳ ይዞ መጥቶ "ኤርሚያስ፣ ይህችን ነገር እስቲ ሞክራት፣ ታጸዳታለህ" ምናምን ነገር አለኝ እና አያያዜን ምናምን ሲያየው "ከዚህ በፊት ሰርተሃል kitchen ውስጥ?" ምናምን ነገር አለኝ። አይ ነው አልሰራውም። ከዛ በቃ አለቆቹን ነገራቸው ቢሮ ምናምን፣ እኔ ጋ ይምጣ ሼፍ ረዳት ይሁን ምናምን አለ። እና ሼፍ ረዳት ሆንኩ እሱ ጋር፣ 2 ወር እሱ ጋር ሰራው። ከዛ አጋጣሚ ሆኖ አሁን የምሰራበት company አዎ፣ የቱርክ እንትን ምንድን ነው ጊሮስ
ሳንድዊች ቤቱ። ሱፍላኪ። ሱፍላኪ ማለት በኢትዮጵያ I think እንደ ሳንድዊች ቤት፣ ከባብ ቤት ምናምን።
ግን ያው የግሪክ cultural ምግብ ነው አይደል?
እኮ የግሪክ አዎ፣ street food አይነት ነገር።
ጊሮስ or
አዎ፣ ሱፍላኪ፣ አዎ።
እና እዛ አንዲት ደላላ ደውላ ጠራችኝ፣ እንዲህ ትሰራለህ ምናምን እና ትምህርት 2 ቀን 3 ቀን ትምህርት አለው። ከዛ በኋላ 2 ቀን 3 ቀን ኮርስ አለው።
ኮርስ ነገር ሰጧችሁ የሆነ እንዴት ለምዱ
ከዛ ከወደዱህና ጥሩ ከሰራህ ትገባለህ፣ ካልሆነ ይቀራል አለች። Okay ሞክራለሁ አልኳት። ሞከርኩ። እዛም እንግዲህ የሰው ፍቅር አለኝ፣ ሰው ይወደኛል እንዳየኝ
እሱማ ከላይ ነው፣ ከላይ ነው የሰጠህ። እሱ ነገርማ ከላይ ነው።
ሰው እንዳየኝ በቃ እና እግዚአብሔር ነው።
እግዚአብሔር፣ አዎ።
እና አለቃውም ተመቸውት ምናምን።
ክብሩ ይስፋ።
ከዛ ስራም ማለት ስራ ላይ አልለግምም፣ ስራ እሰራለሁ በደንብ እና በዛው ቀረው።
አትለግምም።
ያው አሁን ሱፍላኪ ሼፍ ሆኛለሁ።
በዛው ቀረ። አሁን ግን በጣም ሱፍላኪ ቆራጭ ጠቅላይ። የምር ደግሞ በጣም ረጅም ዓመት የሰራህ አይነት ነገር ነው የምትመስለው። የሆነ የአንድ ዓመት ልምድ ምናምን አይመስልም ሱፍላኪም ስትጠቀልል ምናምን ማለት ነው። እና እንግዲህ ከዚህ የምንረዳው እድሎችን አለማሳለፍ። አንዳንድ ጊዜ ምንድን መሰለህ የሆነ እድል ሩቅ ቦታ ያለ የሚመስለን ሰዎች አለ። በቃ የሆነ የኛ ጊዜ ያልሆነ፣ በተለይ እንደዚህ አዲስ ስንሆን ምናምን ነገር፣ ቅድም እንዳልኩት ማለት ነው፣ ከነበርንበት ወጥተን ወዳላሰብነው ቦታ ስንገባ ማለት ነው የሆነ ሞራላችን ይደቃል፣ ዝግጁ አንሆንም። ከምንም ደግሞ በላይ ይሄ እኛነታችንን በማሳየት ሰውን ማሳመን እንዳለብን እንረሳዋለን። ገብቶሃል? እዚህ ሀገር አሁን ስትመጣ የትኛውም ሀገር ቢሆን ነው ማንም ሰው አንተ እኮ እንትና ነበር ነግረኸኛል፣ ወይም ደግሞ እንትን ነበር እኮ የምትሰራው ሰምቻለሁ፣ አይቻለሁ የሚል ሰው የለም። ገብቶሃል? አንተ ነህ ሰርተህ አሳይተህ ማሳመን ያለብህ። አንተ አሁን ሳህን ልታጥብ ባትሄድ ኖሮ ይሄኛውን ስራም ላታገኝ ትችል ነበር። እና ይሄ የሚያመላክተው ምንም አይነት ነገር ቢሆን በአጠገባችን ያለን opportunity ን ማሳለፍ እንደሌለብን፣ እኛ ካልሞከርን opportunity ሊኖርም አይኖርም አናውቅም። ሁል ጊዜ ካልሞከርን ውጤት መጠበቅ የለብንም እና ያንተ የህይወት ጉዞ ማየው እሱን ነው። አንደኛ ራስን ምንም አይደለም ብለህ ወዲያውኑ ማለት ብዙ ሰው ሁላችንም እኮ ምንድን ነው የማንመርጠውን ስራ ሰርተናል። ያንተ ከኛ ለየት የሚለው ምንድን መሰለህ? ደስተኛ ነህ በቃ በመሆኑ ምንም complain ስታደርግ ሰምቼ አላቅም። ምንም ነገር እንዳልሆነ ነገር ማለት እንዲህ ነበርኩኝ እንደዛ ነበርኩኝ ምንም አትልም ማለት ነው። እሱ ነገር ነው የሚገርመኝ እና ደግሞ ያገኘኸውን ነገር በቃ
Opportunity ን መጠቀም ጥሩ ነገር ነው። Opportunity create የሚደረግም ነገር ነው። አንዳንዴ እድል ፈጣሪ እድል ይሰጣል፣ በእሱ አምናለሁ። ግን ደግሞ አንዳንዴ እድልም ደግሞ የሚፈጠር ነገር ነው። ሰው ራሱን ለመጣለት ነገር ራሱን አዘጋጅቶ ካልጠበቀ እንዲሁ ተቀምጦ ያለምንም ምንድነው effort የሚገኝ ነገር የለም። ሰው ከጣረ፣ ከለፋ፣ ካደረገ especially ነጮች ማለት ትጋትን ማየት ይፈልጋሉ። ወደ ላይም ከፍ ለማድረግ ወደ ታችም ዝቅ ለማድረግ ትጋትን ማየት ይፈልጋሉ። So ስደት ላይ ሲወጣ ሰው አንዳንድ ሰው ይለግማል ስራ ላይ ማለት በሀሳብም በጭንቀትም ሊሆን ይችላል።
ያው ጭንቀቱም፣
Sometimes ደግሞ ለመውጣትም የት ልሂድም ወዴት ልመለስም የሚል ሀሳብ ስላለ ጭንቀቱን ወደኋላም ወደፊትም ይጎትታል። ግን በእነኚህ ሁሉ ሁኔታዎች ውስጥ እኔ ምንድነው የማስበው፣ የትም ይሁን ከማንም ይሁን ሰው በየሄደበት ሰው ሳይመርጥ፣ activity ሳይመርጥ፣ ስራ ሳይመርጥ መማር አለበት ብዬ አስባለሁ። የትኛውም ነገር experience ጥሩ ነው። Experience ማድረግ ጥሩ ነገር ነው።
ምንም ጥያቄ የለውም።
ምክንያቱም ስደት ሲወጣ የቱ ጋር ምን እንደሚገጥም ስለማይታወቅ በየታለፈበት stage መማር ያለበትን ነገር ሰው ቢማር የተሻለ ነው ብዬ አስባለሁ። So opportunity ዎችን ሁሉ መጠቀም የሚቻለው ደግሞ ራስን ready አድርጎ ሲጠበቅ።
Yeah፣ ዝግጁ መሆን ይጠበቅብሃል። እና ደግሞ ምንድነው ለመሄድም ሲባል ስትል ትዝ ያለኝ ምንድን መሰለህ፣ ብዙ ጊዜ ግሪክ ሀገር አሁን ሰው ሲመጣ ያው ለመሄድ ያስባል። ግን ደግሞ እግዚአብሔር የፈቀደልን ቀን ነው ማለት የፈቀደ ቀን ነው የሚኬደው ማለት ነው። እስከሚኬድ ድረስ ግን በእኔ አመለካከት ማለት ነው ቋንቋውን ለማወቅ፣ ባህሉን adapt ለማድረግ፣ እንዳልኩ የስራ opportunity ዎችን ተጠቅሞ ለመስራት ወደኋላ ማለት የለብንም። እሄዳለሁ በእሄዳለሁና ባለመሄድ መሀል ላይ እንደዚህ ሆኖ የሚቀር ሰው አለ። ከዛ ጊዜያትን አለመጠቀሙ በኋላ depression የሚለቅበት ሰው አለ። ገብቶሃል አባባሌ? እና የመጀመሪያው ነገር የሆነ ሰው ሀገር ላይ ስትመጣ ማለት ነው፣ ለምሳሌ ግሪክ ሀገር ሊሄዱ ይችላሉ። አዳዲስ ልጆች እንግዲህ ይሄዳሉ፣ እንደኛ ያረጀንበት ማለት ሳይሆን። እና እስኪሄዱ ድረስ at least የሚጠቅሙት ራሳቸውን ነው። ቋንቋውን ቢማሩ፣ ባህሉን adapt ቢያደርጉ፣ የትም ቦታ ደግሞ በሀገራችን system ሳይሆን በእነሱ system ማለት በሀገሮቹ ዜጎች system ማለት ነው። ይህን ምን ለምድ መሰለ፣ ለምሳሌ እንደዚህ አሁን ሬስቶራንት ውስጥ ምናምን ሲሰራ ማለት ነው ቀልድ አለ፣ ፌዝ አለ፣ ተረባ አለ አይደለ? እሱን ነገር አንተ ቋንቋ ሳታውቅ ራስን ባይተዋር አድርገህ ዳር ላይ ካስቀመጥክ የሚጎዳው አንተን ነው። ግን ትንሽም ቋንቋ አውቀህ ማለት ነው በሀገሩ system አብረህ ተደባልቀህ ማለት ነው ልክ kitchen ውስጥ እንዳለው atmosphere አብረህ ብትጓዝ አንተን ነው የሚጠቅምህ። ገና ለገና እሄዳለሁ ብለህ ራስን ጥግ ላይ አስይዘህ okay እስከሚሄድ ነው እንጂ የምሰራው ብለህ የሆነ የራስን ብቻ ስራ ሰርተህ ብትወጣ የምትጎዳው ራስን ነው። እና ለሁሉ ነገር ዝግጁ መሆን ሰው አለ ማወቅ።
Yeah፣ Culture ኡን መጠበቅ ግዴታም ነው አይደለ? የሆነ ቦታ ስትሄጂ culture ኡን ካላወቅሽው culture ኡ የማይፈቅዳቸውን፣ culture ኡ እንድታደርጊ የማይጋብዝሽን ነገር በማድረግ መሳሳት ሊኖር ይችላል።
ለእሱ ደግሞ the key እንትን ነው ቋንቋ።
Yeah፣ ቋንቋውን የተወሰነ ለማወቅ መሞከር።
የተወሰነ።
Actually I'm not good on that ግን መሞከር ጥሩ ነው።
It's okay. At least አንተ መንፈሱ አለ የሆነ ቋንቋ።
ግን እኔ የገባሁባቸው ቦታዎች አብዛኞቹ እንግሊዘኛ የሚነገርባቸው ናቸው።
ደስ የሚለው ግሪክ ሀገር እንደሱ ነው።
አሁንም አብሬ የምሰራቸው አሁን ለምሳሌ ጆርጂያዊ አለ፣ አልባኒያ አለ፣ ከአረብ ሀገራት አለ። ስለዚህ ከተለያየ ሀገር ስለሆነ አብረን ያለ ነው ገዢ ቋንቋችን እንግሊዘኛ ነው። እንደዛው እንትንም አዲዳስም ስንሰራ ሀበሻ ነበረ፣ ሌላም ሴራሊዮናውያን ምናምን
ምናምን ስደተኞች በጣም ብዙ ነበሩ።
አዎ፣ ግሪክን የሚለየው እኮ እሱ ነው። አብዛኛው የስራ ቦታዎች ላይ ከተለያየ አካባቢ ስለሆነ የምትሰባሰቢው ገዢ ቋንቋው እንግሊዘኛ ነው የሚሆነው። ያ ነገር በጣም ጥሩ ነው።
ልክ ነህ። ልክ ነህ።
ገዢ ግን የሚሆነው ሀሳብ ምንድን ነው? ሰው የሰው ሀገር ሲሄድ culture ን ማወቅ ጥሩ ነው። ምክንያቱም ከ culture ውጭ የሆኑ ነገሮችን ላለማድረግ እና ራስን ለ illegal ለሆኑ ነገሮች አሳልፎ ላለመስጠት።
ለመስጠት፣ yeah።
ሁለተኛው ራስን በጣም ready ማድረግ ግዴታ ነው። Especially ስደት ሲወጣ ቅድም እንዳልኩት ለጥሩም ለመጥፎም ነገር ራስን ማዘጋጀት ጥሩ ነው። ሌላው በጣም እኔ ሁሉንም ሰው መምከር የምፈልገው ከሁሉ ነገር ለመማር መሞከር። በቃ የትኛውም እውቀት ሊሆን ይችላል፣ የትኛውም አይጠቅመኝም ብለን የምናስበው skill ሊሆን ይችላል፣ መውሰድ የቱ ጋ እንዴት እንደምንጠቀምበት ስለማናውቅ ማለት ነው። ስለዚህ እኔ አሁን even አሁን እንኳን ስንሰራ ምናልባት በደንብ ለምጄዋለሁ እና ምንም የምፈልገው እውቀት የለም አልልም። እንዴት እንደሚሰራ አንድ ሰው አያለሁ። እኔ ያልለመድኳት፣ እኔ ለምሳሌ grill ላይ chicken or beef መጥበስ ሰርቼ ላላቅ እችላለሁ አይደለም። ግን አስተምረኝ ከማለት እጁን አይቶ መማር ይቻላል። እንዴት ነው የሚያደርገው? ምን ያህል ነው እሳት የሚጨምረው? ምን ያህል ነው የሚቀንሰው? ምን ያህል ሶስ ነው የሚያደርገው? So እነኚህን ነገሮች በማየት ውስጥ መማር ይቻላል። የግድ ቀርቦ አስተምረኝ ምናምን የሚባለው ነገር ባይኖርም ማለት ነው። ሰው ስደት ሲወጣ ሳህን ማጠብም ይሁን ምንም አይነት ስራ ሊሆን ይችላል። በዛ ስራ ውስጥ ግን kitchen ውስጥ ያለውን environment አይቶ ነገ ሳህን ከማጠብ ከፍ ብሎ መክተፍ መማር፣ ከዛ ከፍ ብሎ ሼፍ ረዳት መሆን፣ ከዛ ከፍ ብሎ ደግሞ cook ማድረግ።
ከፍ ብለህ ሌላ Cook ማድረግ ምናምን መልመድ መቻል፣ yeah።
ከዛ የሚሄድበትም ሀገር እኮ ሲሄድ ፋብሪካ ልግባ አይልም፣ or ደግሞ construction ልስራ፣ የቀን ስራ አይልም። Kitchen everywhere አይደል? Universal ነው kitchen። So anywhere ሄዶ በዚህ ሙያ መስራት ይችላል ማለት ነው። ስለዚህ opportunity ዎችን መጠቀም ለመማር፣ skill ን ለማዳበር በጣም ወሳኝ ነገር ነው።
Yeah, ማንኛውም ስራ ቢሆን እኛ ያው ያንተ የምትሰራው የ kitchen ሆነና ስለ kitchen አወራን እንጂ ማንኛውም ስራ ቢሆን ልክ ነህ፣ እውቀት ሙያን ማወቅ የመሰለ ነገር የለም። በተገኘው opportunity እንግዲህ በተገኘው እድል ተጠቅሞ ነጋችንን ለማሻሻል መሞከር ነው። እንዳልነው እኛ የምንወጥነው ሌላ ነገር ነው። እግዚአብሔር ደግሞ በፈቀደው መንገድ ስለሆነ ሊያስኬደን የሚችለው ያሉትን ሁሉ እድሎች ብንጠቀም ጥሩ ነው ብዬ አስባለሁ። እንግዲህ ለዛሬ ኤርሚያስን ያቀረብኩትኝ የእሱ ምንድነው የህይወት ልምድ ከኔ ለየት ስላለብኝ ወዲያውኑ ሁሉን ነገር በጣም በአጭር ጊዜ ውስጥ በቃ ሁሉን ነገር adapt አድርጎ እኛን ሁሉ አስተማሪ ሆኖ ተገኝቷል። ለዛ እንግዲህ ለአዲስ ለሚመጣም ሰው፣ ቤቱም ደግሞ በሩን ዘግቶ እኔ እድለኛ አይደለሁም ብሎ የሚያስብ ሰው ካለ፣ እንዲሁም ደግሞ በህይወት አጋጣሚ ስራዎችን የሚመርጥ ሰውም ካለ ከኤርሚያስ ልምድ እንግዲህ እናገኛለን ብዬ በማሰብ ነው እሱን ዛሬ የጋበዝኩላችሁ። ጥሩ እንደተማራችሁበት ተስፋ አደርጋለሁ። እንግዲህ ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ፣ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ። ኤርሚያስ ደግሞ ብዙ like ካገኘ ነው ይሄ ቪዲዮ ተመልሼ የመጣው ብሏል። ስለዚህ ለኤርሚያስም ለእኔም like ማድረጋችሁን አትዘንጉ። ይሄ የምትለውን ሳንዱች ግን አንድ ቀን በሜሊ ስፓይስ ቲቪ የእውነት ሰርተህ ማብላት አለብህ እንጂ እንደዚህማ አዋክተህን አትቀርም። ለማንኛውም ግን ከኤርሚያስ ጋር፣ ኤርሚያስ እዚህ ሀገር እስካለ ድረስ ከኤርሚያስ ጋር ተከታታይ ቪዲዮዎችን እንለቃለን። ስለዚህ እናንተም በ like አበረታቱን ብዬ እላለሁ። በሚቀጥለው በቆንጆ ቪዲዮ ግን እስከምንገናኝ ሰላም ሁኑልኝ። Bye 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 በል። እናመሰግናለን።